ቤዛ ናታን አሰክራ አብራ አደረችው። ይሄ ከመድፈር አይተናነስም። ጉድ እኮ ነው፣ ጉድ ጉድ። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሐረግ 20 ክፍል 22 ተለቀቀ። እንግዲህ ብቅ ብቅ እያላችሁ እዩ ማለት ነው። ዛሬ እንግዲህ የሚያሳዝን ነገር እንደቀጠለ ነው እና ብቻ ከባድ ነገር ነው። የጽዮንና የቤዛ አላማ እየተሳካላቸው ነው። ግን በጽዮን አሁን ወደ ራሷ እየተመለሰች ነው። ለወንድሙ በጣም እያሰበችለት ነው። ወንድሜ ወንድሜ እኔም እንደ አባቴ ከጎዳሁት በኋላ ከጸጸት አልወጣም ብላ በቃ ራሷን እየወቀሰች ነው። ወንድሜ ደስተኛ አይደለም፣ ወንድሜ ፊቱ ላይ ያስታውቃል እያለች ነው። እና ቤዛን ደግሞ ራስ ወዳድ ናትና ራስ ወዳድነቱን እየቀጠለች ነው። ከዚህ በላይም ትጎዳለች ብዬ አስባለሁ። አሁን እንትኑ ምንድነው እሱ ያ ጊዜ የሚያስተኛ ክኒን ስጭኝ፣ የሚያስተኛ ክኒን በፊት እንትኑ ምንድነው ኤፍራታን እንዳስተኙት ዛሬም ደግሞ እንትንም ምንድነው እሱ ናታንም አስተኝቶ ተጠቀመችበት ማለት ነው። ይሄ ያደረገችው ቤዛ ናት። ግን ጽዮን ደግሞ ያ መድኃኒት መስጠት አልነበረበትም። ይሄ እኮ ወንድሙ ነው፣ ወንድሙ ነው። ያ ጊዜ ኤፍራታ ስለሆነ ሆነች ነው ያደረግሽው። ዛሬ ደግሞ ወንድምሽ ስለሆነ ይሄ ማድረግ አትፈልግም፣ የኔ ደስታን አትፈልግም ብላ እንትን ስላለችው ቤዛ በቃ ሰጠችው ማለት ነው። በመድኃኒት ውስጥ እንትን ጨመረችው። ምንድን ነው በመጠጥ ውስጥ የሚያስተኛ ክኒን ጫስ ጨምራ አንድ ጠርሙስ ወይን አጠጣችሁ። በዛ ላይ ከመድኃኒት ጋራ ከሚያስተኛ መድኃኒት ጋር ጠጣ። ልጁ ራሱ ሳተ። በቃ አብሮ አደረችው ማለት ነው። አብሮ ስታደር ጠዋት ደግሞ ራሱ ስመለከት በጣም ደነገጠ ናታን። እኔ ራስ ወዳድ ነኝ፣ እንዴት ራስ ወዳድ ሆንኩኝ? እኔ እኮ ከኤፉዬ ጋራ ብቻ ነው መተኛት ያለብኝ። እንዴት ከቤዛ ጋራ መተኛት ቻልኩት? እንዴት በፊትም ይሄ ድራማ ስለሰራች እሱን አስታወሰ። የሆነ ነገር አደረገኝ ብላ በዘዴ ጮኸችው ማለት ነው። ቤዛ እዛ ሆና ኤፉዬ ድረስልኝ፣ ድረሽልኝ፣ አከሌ ድረስልኝ እያለች ጮኻ ነበረች እና እሱን አስታውሶ አሁንም ይሄ ድራማ ደግማ ይሁን ብሎ በቃ ተናደደ። እሷን ስጠራት እሷ ደግሞ አስመሳይ ስለሆነ በቃ እያለቃቀሰች ለምንድን ነው እኔ ጥሩ ሰው አይደለሁ ምን አይደለሁ ብላ አሳመነችው ማለት ነው። ብቻ ናታን በጣም ውስብስብ ነገር ውስጥ ነው ያለው። ኤፉዬም በጣም አለቀሰች። ደግሞ ይሄ ሳይቀር ይሄን አድርጎ surprise ለኤፉ ሄዶ ነገሩ ማለት ነው። መጀመሪያ የነገረችው እንትና ናት፣ ማነት እሱ ሉሊትም ነገረችው። ግን ደግሞ ይባስ ብሎ ደግሞ እነሱም ደግሞ መጥቶ እንደዚህ ከናታን ጋር አደርኩ ሲሆንም አለች አደርኩ፣ እንደዚህ ሆንኩ፣ እንደዛ ሆንኩ፣ በቃ ልቧን ሰበሯት ድጋሜ ማለት ነው። እፉዬ በቃ እየለቀሰች በየቀኑ እያለቀሰች እያለቀሰች መቼ እንደሚያቆም አላውቅምና ከባድ ውስጥ ነው ያለችው። ግን ይሄን የሰራችው ድራማ መቼም አይሳካለትም። ለዛሬ ቢሳካለትም ወረቀትን ብፈርምለት ፍቅር ካልሰጣት ምን ካላረገለት ምን ይሰራለታል? ይሄ የውሸት ጋብቻ እሷ ብቻ የምትወደውን አድርጋ ሌላ ሰው ደስተኛ ይሁን አይሁን ግድ አይሰጣትም ቤዛ። አባቱም እንደዛ ልጄ በግብ ማግባት አለብህ፣ እሷ ደስተኛ ከሆነች አንተ ደስተኛ ሆንክም አልሆንክም በቃ አግባት። ልጄ ደስተኛ ከሆነች አንተ ማግባት አለብህ። ይሄ የራስ ወዳድነት ነው እንጂ እንደዚህ አይነት ፍቅር የለም። እና በቃ የማደርገው ነገር አጥቷል ማለት ነው። ናታን በአሁኑ ጊዜ በጣም ተጨንቋል። ኤፉዬም በቃ እያለቀሰች ነው። ይሄን ስሰማማ ጭራሹንም እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ያደርጋል ማለት ከጋብቻ በፊት አብሮ ተኛችው። ከዛ ደግሞ ሄዳ ለኤፉዬ ነገረችው ማለት ነው ቤዛ። ይሄ እኮ ልታናድድ ተስፋ እንድትቆርጥ ነው እና ጥራቱ እንደዛ ነው።
ጽዮንም ደግሞ አሽቃባጭ ሆነች ማለት ነው። እና ሉሊትና ገኒ ደግሞ ተያይዟል ማለት ነው። እንደ ጉድ ዛሬ ሉሊት ስለ ገኒ በጣም ጠየቀችው ኤፍራታ። ስለ ገኒ ምን ታውቂያለሽ? የነገረችሽ ነገር አለ ወይ ስትባል አዎ፣ ኤፉዬ ደግሞ ንጹህ ልጅ አይደለችም? አዎ፣ ቤተሰብ ልጅ እንዳላት አረብ ሀገር እንደሰራች ያው በፊትም ሉሊት የእሷን መረጃ እየፈለገች ስለሆነ አሁን አገኘች ማለት ነው። ገኒ ደግሞ ብዙ ነገር ነው ያደረገችው፣ ብዙ ነገር ለሉሊት ማለት ነው። እኔ ራሴ ደስ ነው ያሰኘች። ምክንያቱም ሉሊት እኔ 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 ብቻ እኔ እኔ ብቻ ስትል ብዙ ብዙ ነገሮች ስላደረገች ያንን ነገር እያነሳችው ገኒ ደግሞ ሳህን እጠቢ፣ ቤት ወልዊ ምናምን አድርጊ እያለችው አስደረገችው ማለት ነው። ግን አሁን ደግሞ በገኒን አገኘችው በልጁ በቃ ገኒ ደካማ ጎኑን አግኝታለች እና በውሸቱ ያንቺ ልጅ እገለዋለሁ፣ ያንቺ ልጅ ይሞታል እያለች እያስፈራራች ነው። ብቻ ሉሊት ማን ይችለዋል? ከሉሊት ጋር መገጣጠም ከባድ ነው። የእሷ ስራ ክፋት ስለሆነ ማለት ነው። እና እንደዛ ነው። አሁንም ሆነ እንትን ምንድነው እሱ ኤፉዬ አንድ ቀን ደስተኛ ትሆናለች። ምክንያቱም እስከ ዛሬ ይወዳታል። ስታዝንም ወንድሙ ግን ኤፉዬን እያገኛት እያጽናናት ነው። ምክንያቱም እህቱ እንደሆነች ያውቃል። እሷ ናት ማታውቀው። አንድ ቀን እሷ ማወቁ አይቀርም፣ በቅርብ ጊዜ ማወቁ አይቀርም እና ታውቃለች እና ወደፊት ደስተኛ ትሆናለች። ማናት እሷ ቤዛን እንደማጋባት ያወቀ ራሱ ኤፉ ጋር እየደወለ ነው፣ እየደወለ በቃ ግራ ተጋብቷል። ትዝታ አለ ምን አለ ሁለቱም ጋር ትዝታ አለ። በቃ ችግር ነው፣ ከባድ ነው ፍቅር። እውነተኛ ፍቅር መቼም አይወድቅም። አሁን ለወረቀት ብፈርምለት መለያየታቸው አይቀርም። በቃ ቤዛ ደግሞ ያ ጊዜ ታለቅሳለች፣ ጽዮንም ደግሞ ትጸጽታለች በስራዋ ማለት ነው። ያደረገችው ሁሉ ወደ ኋላ ተመልሳ ትጸጽተዋለች ማለት ነው። ወንድሜ ላይ እንደዚህ ያደረግኩ ጨካኝ ሆንኩ ምን ሆንኩ ብላ ራሷን ትጠይቃለች ማለት ነው ጽዮን። እና ቤዛ ደግሞ አንድ ቀን ፍቅር ስታጣ እንለያይ ይመጣል እና እንደዛ ነው። ለራሷ ደስታ ነው የምትሞተው ቤዛ። ለእፉዬ አንድ ቀንም አስባ አታውቅም። ለናታንም እንደዛ ሰው ደስተኛ ሳይሆን አብሮ ማደር በቃ በዚህ በዚህ ይሳካልኛል ብሎ ድራማ መስራት ይሄ ቀን ይሄ ነገር።
የዛሬ ክፍል 22 የነበረ። ከወደዳችሁ like አድርጉ። አመሰግናለሁ። Subscribe አድርጉ፣ አበረታቱኝ። ደህና ሁኑ ውድ ቤተሰቦች፣ በጣም ነው ማከብራችሁ። አመሰግናለሁ። ይሄ ድራማ እኔ በጣም ነው የሚወደው፣ ግን ኤፍራታ ስታለቅስ እኔ አለቅሰዋለሁ። አላቅም ብቻ።